ዘመኑ ጥንት ነው። እስራኤል በሚደነቅ መሪ ትመራ ነበር። ጥበቡ በዓለም ላይ የሚደነቅ ኃያል የሆነ ባለጸግነቱም ሊገመት የማይችል ንጉሥ ነበር። ጠቢቡ ኃያሉና ባለጸጋው ንጉሥ ሰለሞን። የጥንት ዘመን ታሪክ አንዱን ከአንዱ ያስተሳስራል። በዚህም በአድናቆት ክንፋ ወደ መንግስቱ ስለመጣች ሚስጥርም ስለሆነች ንግሥት ሳባ አስደናቂና አከራካሪ የሆነውን ታሪካቸውን ለማወቅ ዛሬ ወደ ኋላ እንጓዛለን። በቅድሚያ like፣ share እና subscribe ያድርጉ። ንጉሥ ሰለሞን እስራኤላውያንን የገዛው በወርቃማ ጊዜዋ ከክርስቶስ ልደት በፊት በ10ኛው መቶ ክፍለ ዘመን ነበር። ወደር በሌለው ጥበቡ፣ ሰፊ ሀብቱና በኢየሩሳሌም አስደናቂ የመጀመሪያው የሆነውን ቤተ መቅደስ በመገንባቱ የሚታወቀው የሰለሞን ስም በሰፊው በዓለም ዳር እስከ ዳር ተሰራጭቷል። ሳባ በዘመናዊቷ የመን ውስጥ በሳባውያን ግዛት ወይም በኢትዮጵያ ውስጥ የበለጸገ መንግስት ላይ ንግስት ስትሆን እሷም በምድራዊ ሀብቷ የታወቀች ነበረች። መንግስቷም በቅመማ ቅመም፣ በወርቅ እና የከበሩ ድንጋዮች የጥንት የንግድ መስመር ማዕከል ያደርጋታል። ከንጉሥ ሰለሞን ጋር በትልቅ ርቀት ቢለያዩም ዕጣ ፋንታቸውን ጊዜ በሚሻገር ታሪክ የተጋጨ ሆነ። እንደ መጽሐፍ ቅዱስ ገለጻ የሳባ ንግሥት የንጉሥ ሰለሞንን ድንቅ ጥበብ ዝና ሰምታ ይህንን በራሷ ለመፈተሽና ለማረጋገጥ ወደ እርሱ ለመገስገስ ወሰነች። ወርቅ፣ ቅመማ ቅመምና በርካታ ስጦታዎችን ሸክፋና ታጅባ ረጅምና አደገኛ ጉዞ ጀመረች። በምናብ ሲታይ ዓይን እስኪያይ ድረስ በተዘረጋ የግመል ተሳፋሪዎች ታጅባለች። የዕጣኑ መዓዛ አየሩን አውዶ ሞልቶታል። ንግሥቲቱ ራሷ በሥርዓተ መንግሥት ልብስ አሸብርቃ ሰልፉን እየመራች ትታያለች። ጉዞዋ የማወቅ ጉጉት ብቻ ሳይሆን ሌላም ነበር። የዲፕሎማቲክ ተልዕኮ፣ የሁለት ታላላቅ ስልጣኔዎች ስብሰባ። ኢየሩሳሌም እንደደረሰች ንግሥት ሳባ በሰለሞን አደባባይ አቀባበል ተደረገላት። የቤተ መንግሥቱ ግርማ ልትገልጽ ከምትችለው በላይ አስደነቃት። በዓይኗ ስታየው ትንፋሾቿ ተቆራረጡ። የንጉሡም ጥበብ አጓጓት። ዕውቀቱን ለመፈተሽ እንቆቅልሽና ጥያቄ አንድ በአንድ አቀረበችለት። እያንዳንዳቸውንም ከኋለኛው ይልቅ ፈታኝ ነበሩና። ሰለሞን የማሰብ ችሎታውን ብቻ ሳይሆን ስለ ዓለም ተፈጥሮና መንፈሳዊነት ያለውን ግንዛቤውን በማሳየት ለሁሉም ጥያቄዎቿ በቅንነት መለሰላት። ኋላም ሲውል ሲያድር ልውውጣቸው የጥበብ ፈተና ብቻም ሳይሆን ቀረ። የስልጣንና የአመራርን ውስብስብነት በተረዱ በሁለት ገዢዎች መካከል የተደረገ የእርስ በርስ አድናቆት የእኩልነትም ስብሰባ ሆነ። ንግሥቲቱ በጣም ስለተደነቀች የሰለሞንን ጥበብና ሀብት ከተነገራት የበለጠ ነገረችው። ከተባለችውም በላይ ሆነባት። ከመጽሐፍ ቅዱሳዊው ዘገባ ስናልፍ በክብረ ነገሥት በ14ኛው መቶ ክፍለ ዘመን በተጻፈው ጽሑፍ ወደ ተጠበቀው የኢትዮጵያ ትውፊት ስንሻገር በዚህ ታሪክ መሰረት የሳባ ንግሥት በኢትዮጵያ አነጋገር ማክዳ ተብላ ነው የምትታወቀው። ለብዙ ወራትም በኢየሩሳሌም አሳለፈች። በእሷና በሰለሞን መካከል ትልቅ ግንኙነት ተፈጠረ። በንግሥቲቱ ውበት ቀድሞ ልቡ የሸፈተው ንጉሥ ሰለሞን ታላቅ ግብዣ አደረገላት። ይህም ግብዣ እሷን ለማጥመድ አስቦ ነበር። እንዲህም አላት፣
እንዳልደፍርሽ እምልልሻለሁ፣ ነገር ግን አንቺ በቤቴ ውስጥ ያለውን አንዳች እንዳትነኪ
ሲል አስጠነቀቃት። እሷም ተስማማች። ሆኖም ያላወቀችው ንጉሥ ሰለሞን በግብዣው ውሃ የሚያስጠማ መብል ነበርና በሌሊቱ መጨረሻ ላይ ከቤተ መንግሥቱ ውሃ ልትጠጣ በተነሳችበት የልቡን ፍቃድ ፈጸመ። አብሯትም ተኛ። በአቅራቢያዋ በተንኮል ካስቀመጠው ጉድጓድ ሳህን ውስጥ ውሃ በመጠጣቷ ወደ ፍቅር አንድነት አመራ። ከዚያም ወንድ ልጅ ተወለደ። ስሙም ቀዳማዊ ሚኒሊክ ተባለ። ቀዳማዊ ሚኒሊክ ከዓመታት በኋላ ሰለሞንና ኢየሩሳሌምን ሊጎበኛቸው ችሎ ነበር።
እንደ ኢትዮጵያውያን ትውፊት የቃል ኪዳኑን ታቦት ይዞ ወደ ኢትዮጵያ እንደተመለሰ ይነገራል። የኢትዮጵያን ሰለሞናዊ ስርወ መንግስት በቀጥታ ከእስራኤል ንጉሥ ጋር የሚገናኝ ሆነ። መለኮታዊ የዘር ሐረግም ልክ እንደ እስራኤል የተመሰረተ ሆነ። የሳባና የሰለሞን ታሪክ በተለያዩ በዓሎች ተነግሯል፣ ብዙ ተተርኳል። ልዩነቶችም አወዛጋቢነትንና ምስጢራዊነትን ይጨምራሉ። ነገር ግን ሁሉም ታሪኮች በስብስባቸው ታሪካዊ ትክክለኝነት ላይ የሚስማሙ አይደሉም። አንዳንድ ምሁራን የሳባ መንግስት የመን ሳይሆን አይቀርም ብለው ይከራከራሉ። ሌሎች ደግሞ የኢትዮጵያን ግንኙነት አጥብቀው ይደግፋሉ። የአርኪኦሎጂ ማስረጃዎች አሁንም ትንሽ ናቸው። ይህም አብዛኛው ታሪክ ወደ አፈ ታሪክነት ያደላል። ሌላው አከራካሪ ነጥብ ታቦተ ሕጉ ነው። የኢትዮጵያን ክርስቲያኖች በአክሱም ደብረ ጽዮን ቅድስት ድንግል ማርያም ቤተ ክርስቲያን ውስጥ ይኖራል ብለው ያምናሉ። በአንድ መነኩሴ እየተጠበቀ ከቤተ ክርስቲያኑ ቅጥር ግቢ እንዳይወጣ ይጠበቃል። ይህም በአሳማኝ ማስረጃ አለመረጋገጡ ወደ ዘላቂው ምስጢር ይጨምራል። ክርክር ቢኖርም የሰለሞንና የሳባ ታሪክ መነሳቱን ቀጥሏል። የእነሱ ታሪክ የጥበብ፣ የባህል ልውውጥና የተለያዩ ዓለማት ውህደት ነው። ሳባ የሀብትና የውበት ምልክት ሆና ቀርታለች። ሰለሞን ግን ከሁሉ በላይ ማስተዋልና ጥበብን የፈለገ ገዢ እንደነበረ ይታወሳል። ታሪካቸው በኪነ ጥበብ፣ በሙዚቃና በሥነ ጽሑፍ ዘላለማዊ ሆኖ ቆይቷል። ከጥንት ምስሎችና ልብ ወለዶች የሳባ ንግሥትና ንጉሥ ሰለሞን ያለፉት ዘመናት ተምሳሌት ሆነው ይቆያሉ። ይህም የሰው ልጅ ስኬት፣ ከፍታና ያለፈውን ምስጢር ይወክላል። እናም የንግሥት ሳባና የንጉሥ ሰለሞን ታሪክ ጥያቄዎችንና አማራጮችን ትቶልናል። መገናኘታቸው ታሪካዊ ክስተት ነው ወይንስ በሩቅ አገሮች መካከል የተደረገ የአንድነት ምሳሌያዊ ታሪክ ነው? ግንኙነታቸው የግዛትን ዕጣ ፈንታ የፈጠረ ነው ወይስ በቀላሉ ትምህርት ነው? ትምህርቱም ጥበብን ፍለጋ የሚደረግ ጉዞ። እውነታው ምንም ይሁን ምን ታሪካቸው የእውቀትን ኃይል፣ ምስጢር ማራኪነትንና የአፈ ታሪክን ዘለቄታዊ ትሩፋት ያስታውሰናል። አብራችሁኝ ስለቆያችሁ አመሰግናለሁ። ይህን ታሪክ ከወደዳችሁት የበለጠ መሳጭ የሆኑ ታሪኮችን ለማግኘት like፣ share እና subscribe ያድርጉ፣ ይደግፉን። እናመሰግናለን።